ይህ የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ጥቅምት 22 ቀን 2014። ጤና ይስጥልን ክቡራን አድማጮቻችን፣ ከሰገሌ ቄሮ የዕለቱን ዝግጅቶቻችንን ይዘን ቀርበናል። በመስተንግዶ አብሬያችሁ የምቆየው እኔ ቢፍቱ ገልሞ ነኝ። የዕለቱን ፕሮግራሞች አስተዋውቃችኋለሁ። እንደተለመደው በቅድሚያ ዜና ይቀርብላችኋል። በመቀጠልም ከሰገሌ ቄሮ የተሰጠ መግለጫ ይቀርባል። ይሄንንም በልዩ ዝግጅት ክፍለ ጊዜ ውስጥ ያገኙታል። አሁን አርዕስተ ዜናዎቹን ላሰማችሁ። ወያኔ ብሔር ብሔረሰቦችን ማጋጨቷን ቀጥላበታለች። ወያኔ ሰራዊቶቿን ጠርጥራ በግምገማ እያዋከበች መሆኑ ተጠቆመ። በኦነግ ስም መንግስት ሰራተኞች እየታሰሩ መሆኑ ተጋለጠ። ለ2007 ምርጫ ወያኔ ኤምባሲዎችን እየተለማመጠች መሆኑ ታወቀ። በዩኒቨርሲቲዎች እስካሁን ትምህርት አለመጀመሩ ተጋለጠ። በሰራዊት ውስጥ እየተነሳ ያለውን አመጽ ለማረጋጋት ወያኔ ጀነራሎችን እየሾመች ነው። የኦፒዲዮ አባል በመሆን ቲፒኤልኤፎች በድሬዳዋ ስልጣንን እየተቆጣጠሩ ነው። የወያኔ ደህንነቶች ተሰልጥነው ወደ ኦሮሚያ እየተላኩ ነው። ለዝርዝሩ ጓድ ቶክቻ ሙርቴሳ።
ወያኔ የስልጣን ጊዜዋን ለማራዘም ብሔር ብሔረሰቦችን ማጋጨቷን ቀጥላበታለች። ከሰሞኑ በምዕራብ በኩል የኢሉ አባቦራና የወለጋን ኦሮሞ የሚያዋስናቸው ጋምቤላ ሕዝብ ጋር ደም ለማፍሰስ ነገር እያሻኮቱ ይገኛሉ። ወያኔ ሰራዊቷን ጠርጥራ በከፍተኛ ግምገማ ውጥረት ላይ እንዳለች ተገለጠ። በኦሮሚያ ውስጥ የመንግስት ሰራተኞችን በኦነግነት በመጠርጠር ወያኔ ኦፒዲዎች እያሰሩ እንደሚገኙ ታውቋል። በሐረርጌ ዞን ሐረር ከተማ የመንግስት ሰራተኛ የሆነው መልካሙ ወዳጆ በሰላም ስራውን እያከናወነ ተይዞ በአፈና መታሰሩ ተደርሶበታል። ለ2007 ምርጫ ወያኔ በሀገሪቱ ውስጥ ያሉትን ኤምባሲዎችን እየተለማመጠች ትገኛለች። በዚህም ሁኔታ የእንግሊዝ ኤምባሲ በአስተባባሪነት እያገለገለ እንደሚገኝ ተደርሶበታል። ቄሮ የኦሮሞ ወጣቶች ለነጻነት ንቅናቄ ኤምባሲው ከድርጊቱ እንዲታቀብ ለማስጠንቀቅ ይወዳል። በመላ ሀገሪቱ የዩኒቨርሲቲ ተማሪዎች የዘንድሮውን ትምህርት አለመጀመራቸው ተጠቆመ። ዩኒቨርሲቲዎቹ በተማሪዎቹ የዓመቱን የትምህርት ጊዜ በማሳጠር busy አድርገው ተማሪዎቹ ተጨናንቀው ስለ መንግስት እንዳያስቡና እንዳያምፁ ለማድረግ እንዲሁም የትምህርት ጥራትን በመጉዳት ተማሪዎችን ለመበቀል ሆን ብለው ያደረጉት መሆኑ ታውቋል። ወያኔ በሰራዊቷ ውስጥ ያለውን ውስጣዊ አመጽ ለማረጋጋት የስልጣን እርከን እየጨመረች መሆኗ ተረጋግጧል። በዚህም አይነት አብርሃም ወልደ ማርያም፣ ተክሌ ወልደ ገብረስላሴ፣ ክንፌ ዳኜ ገብረስላሴ፣ አደም ሞሐመድ የተባሉ ትግሬዎችን ወደ ከፍተኛ ጀነራልነት ማዕረግ ሲሾሙ ለይስሙላ ብርሃኑ ጁላ ገለልቻ የተባለ አንድ ኦሮሞ ብቻ መቀላቀላቸው ታውቋል። በዲሞክራሲያዊ አስተዳደር መሰረት majority rules and minority rights የተባለውን መመዘኛ በሚጻረር መልኩ ከአንድ ሀገሪቷ አነስተኛ ጎሳ ከትግሬው ብቻ ወደ መሪነት ማምጣታቸው ለሌሎች ህብረተሰብ ክፍሎች ያላቸውን ንቀት የሚመሰክር መሆኑ ታይቷል። ወያኔዎች እንደሚያስቡት ጀግና እነሱ ብቻ፣ ታማኝ ዜጋ እነሱ ብቻ፣ አዋቂ እነሱ ብቻ፣ ሌላው እንደ ቅጥረኛ ተላላኪና ሁለተኛ ዜጋ ማየታቸው ተረጋግጧል። ይሁንና ወያኔዎች ከነሱ የተሻሉ ስንቶች እያሉ ሌተናንት ጀነራልነትን የሚያክል ስልጣን ማንበብና መጻፍ እንኳን ለማይችሉት የትግራይ ልጆች መሸለማቸው የሚያስተዛዝበን ነው ሲሉ የፖለቲካ አዋቂዎች ተችተዋል። አምናም በ2013 እንዲሁ 35 ጀነራሎችን፣ 6 ሌተናንትና 28 ብርጋደሮችን፣ በ2012 37 ጀነራሎችን፣ 3 ሜጀር ጀነራሎችንና 34 ብርጌደር ጀነራሎችን በከፍተኛ አብላጫ የትግራይ ልጆችን መሸለማቸው ይታወሳል። በተለይ በሰራዊቱ ውስጥ ምንም ያህል ብርቱ ብርቱ የኦሮሞ ልጆች ያሉ ሲሆን አያሌ የኦሮሞ ጀነራሎች ወያኔን በመቃወም ወደ የኦሮሞ ነጻነት ግንባር ከነሙሉ ትጥቃቸው ከተቀላቀሉ በኋላ የኦሮሞ ልጆችን ይበልጡን ማግለሉ የሚታወቅ ነው። የወያኔው TPLF አባላቶች ድሬዳዋ ከተማ ውስጥ የኦፒዲዮ አባል በመሆን ወደ አመራር ስልጣን እየወጡ መሆናቸው የድሬዳዋ የኦፒዲዮ አባላቶችን አሳመጸ። እኚህ የድሬዳዋ የኦፒዲዮ አባላቶች ምንም ያህል የኦፒዲዮ አባል ብትሆኑም የሀገር መምራቱ ድርሻ የኛ መሆን አለበት። አሁን እኛ ትግራይ መጥተን የቲፒኤልኤፍ አባል ብንሆን የህዝባችሁ አስተዳደር ታደርጉናላችሁ ሆይ በማለት ተቃውሟቸውን በጥያቄ ገልጸዋል። ወያኔ ቲፒኤልኤፎች በፌዴራል መስሪያ ቤቶች ከትንሽ እስከ ትልቅ የስራ ዘርፍ አመራርነት የተቆጣጠሩ ሲሆኑ ለምሳሌ በአዲስ አበባ ከተማ ማስተዳደርም ከቀበሌ ማስተዳደር እስከ ላይ ወረው እንደሚገኙ ይታወቃል። በመጨረሻም የወያኔ ደህንነቶች አባላቶቻቸውን እያሰለጠኑ ወደ ኦሮሚያ ክልል እየላኩ መሆኑ ተደርሶበታል። ሰለሞን በቀላ፣ መዝገቡ ተመስገንና በዙ የተባሉት ሰዎች ወደ አርሲ አሰላ የተላኩ ሰላዮች ይገኙበታል። በመሆኑም ህዝቡ አስፈላጊውን ጥንቃቄ እንዲያደርግና ከህዝብ አይን የሚሰወር ምንም ነገር እንደሌለ ቄሮ ያሳስባል። ዜናው አበቃ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
የህዝብ ልጅ ለህዝብ መቆም አለበት። በዚህ ምድር ላይ ፈጣሪ ሲፈጥረን ሁላችንም ህግና ስርዓትን አክብረን እንድንኖር ነው የፈጠረን። ከምንም ነገር በላይ የምናስብበትና የምናመዛዝንበትን ህሊና ወይንም conscience ፈጥሮብናል። ይህ ህሊና ወይንም conscience ጥሩውንና መጥፎውን፣ ህጋዊና ህጋዊ ያልሆነውን፣ ማድረግ የሚገባንና የማይገባንን፣ ክፉ ደጉን አበጥረን ለይተን መልካም የሆነውን የህይወት መንገድ እንድንጓዝ ይመራናል። ከዚህ ከተፈጥሯዊ ውስጣዊ ህሊናችን ሌላ ደግሞ የምንተዳደርበት ምድራዊ መተዳደሪያ ህግ ሊኖረን ግድ ይላል። ምድራዊ ህግም ሲኖረን ህጉን ሳንተላለፍ አክብረን መኖር አለብን። ይህንንም ህግ የሚያስከብር አካል ማስፈለጉ ማንም ሊሽረው የማይችል ሀቅ ነው። በዚህም አይነት ለአንድ ሀገር የፖሊስ ሰራዊት፣ የመከላከያ ሰራዊትና ፍርድ ቤት እንዲሁም ማረሚያ ቤቶች ድርሻ እጅጉን የላቀ ሆኖ እናገኛለን። እነዚህ አካላት በየትኛውም ሀገር ያሉና ወሳኝነት ያላቸው አስፈላጊ አካላት ናቸው። ፖሊስ ህግና ስርዓትን በማስጠበቅ የህዝቡን ሰላም ዋስትና ማረጋገጥ ይጠበቅበታል። የመከላከያ ሰራዊትም የሀገርን ድንበር ከወራሪ ጠላት የመከላከልና ከተፈጥሮ አደጋዎች የመከላከል ግንባር ቀደም ድርሻ እንዳለው እሙን ነው። እንዲሁም ፍርድ ቤቱ ሚዛናዊ የሆነ ፍርድ በመስጠት የህግን የበላይነት ማስከበር፣ ለተጎዳው በመካስ፣ ላጠፋው በህጉ መሰረት በተደነገገው አንቀጽ የመቅጣት ከባድ ኃላፊነት ተሸክመዋል። የህዝብ ተወካዮች ምክር ቤትና የፌዴሬሽኑ ምክር ቤትም እነዚህ ሁሉ አካላት በትክክለኛው ለህብረተሰቡ ማገልገላቸውን የመቆጣጠርና የመምራት እጅጉን የላቀ ከፍተኛ የህዝብ አደራ የተሸከመ አካል ነው። እነዚህ አካላት የማንም ተላላኪ ሳይሆኑ ከጭቁኑ ህብረተሰብ አብራክ የወጡ የህዝብ ልጆች ናቸው። ታማኝነታቸውም ለማንም ባለስልጣን ሳይሆን ለጭቁኑ ህዝባቸው መሆን አለበት። በተለያዩ ሀገራትም የምናየው ይህንኑኑ እውነታ ነው። የግብጽ አብዮት ዲሞክራሲ በተጠማው ህዝብ በፈነዳ ጊዜ አንዳንድ የፖሊስ ተላላኪዎች ለገዢው የሙባረክ ስልጣን በመታመን በጭቁኑ ህዝብ ላይ እርምጃ መውሰድ ሲጀምሩ፣ ሌሎች የፖሊስ አባላትና በተለይ የመከላከያው ኃይል ከህዝቡ ጎን በመሆን በህዝቡ ጥያቄ መሰረት ሙባረክን ከስልጣን አውርዶ ፍርድ ቤት አቁሞታል። የአሜሪካው ፕሬዝዳንት የነበሩት ክሊንተን በስልጣን ላይ እያሉ ጥፋት አጥፍተው ተከሰው የህግ የበላይነትን አይተናል። በሌሎች ሀገሮችም የትየለሌ ማጣቀሻዎችን ለማስረጃነት ማቅረብ ይቻላል። በእኛ ሀገር የምናየው እውነት ግን ከነዚህ ሁሉ የተገላብጦሽ ነው። ፖሊሱ ሰላማዊ ጥያቄ ይዞ ሰላማዊ ሰልፍ በወጡ ተማሪዎችና ህብረተሰብ ላይ ጥይት ሲያዘንብ፣ አሳልፎ ለደህንነቶች እየሰጠ በየማጎሪያ እስር ቤቶች ሲያሰቃይ፣ መከላከያው የሀገርን ድንበር መጠበቅ ትቶ ታንክ ይዞ መሃል ከተማ ላይ የእናቱን፣ የእህቱን፣ የአባቱን፣ የወንድሙን ደም ሲያፈስ በተደጋጋሚ ታይቷል። የተወካዮች ምክር ቤቱና የፌዴሬሽን ምክር ቤቱ የገዢውን ፓርቲ ፍላጎት አቀንቃኞች እንጂ የጭቁኑ ህብረተሰብ ድምፅ የሚያሰሙ አይደሉም። ቦታውንም በተጭበረበረ ምርጫ በገዢው ፓርቲ በወታደሮች የህዝቡን የድምፅ ኮረጆ በመዝረፍ ራሳቸውን የሾሙ እንጂ ከህብረተሰቡ ተመርጠው ተሰብስበው ፓርላማ የገቡ የህዝብ ተወካዮች አይደሉም።
እንደመሆናቸውም መጠን አድርጉ የተባሉትን የሚያደርጉ የኢፒአርዲኤፍ እስረኞች መሆናቸው ይታወቃል። በኢፒአርዲኤፍ ረቆ የመጣላቸውን የማጽደቅ የአስመሳይነት ድርሻ እንጂ ለሕሊናው እንደሚገዛ አንድ ከፍተኛ የፓርላማ አባል አለመሆናቸውን የፓርላማ ወንበሩን ወደ መኝታ ክፍል በመለወጥ ካሜራ ፊት ለፊት ሆነው በመገናኛ ብዙሃን ቀጥታ ስርጭት እየተኙ ቆይተው ለማጽደቅ ባንነው እጅ የሚያወጡ መሆናቸውን አስመስክረዋል። የፓርላማው አባል ከአንድ ተቃዋሚ በስተቀር 100% የአንድ የገዢ ፓርቲ ኢፒአርዲኤፍ በጉልበቱ የነጠቃቸው ወንበሮች ናቸው ያለው። ፍርድ ቤቱ አድርግ የተባለውን የሚያደርግ በኢፒአርዲኤፍ ቀጭን ትዕዛዝ የሚመራ ተቋም እንጂ የሕግን የበላይነት ለማረጋገጥ የቆመ ለህብረተሰቡ ሕጋዊ ዋስትና የሚሰጥ ገለልተኛ አካል አይደለም። ነገር ግን ማንኛውም ከላይ የጠቀስናቸው አካላት የህብረተሰቡን ፍላጎትና የሕግ የበላይነት የመጠበቅና የማስጠበቅ እንጂ የባለስልጣኑን ወንበርና ምቾት ጠባቂ ተላላኪ ባሪያዎች ሊሆኑ አይገባም። ህዝባዊ ትግል ይቀጥላል። ሰፊው ህዝብ ያሸንፋል። ከህዝብ ፍላጎት ፊት ለፊት የሚቆም ማንኛውም ኃይል ተነቅሎ ወደማይመለስበት እንጦሮጦስ ይገባል። በመሆኑም የፖሊስ ሰራዊትና የመከላከያ ሰራዊት በመሆን ለወያኔ ስልጣን ማራዘሚያ የህዝባችሁን ደም እያፈሰሳችሁ ያላችሁ አሳፋሪ ከሆነው ድርጊታችሁ ታቅባችሁ አኩሪ ወደ ሆነው ህዝባዊ ትግል መቀላቀል ይጠበቅባችኋል። ለዚሁ ክቡር ዓላማ ቄሮ የኦሮሞ ወጣቶች ለነጻነት ንቅናቄ ጥሪ ያደርግላችኋል። የህዝብ ልጅ ለህዝብ መቆም አለበት። ጥቅምት 22 2014 ከቄሮ ብልሱማ በሃሪሮ ጆርጎ ተዘጋጅቶ የቀረበ።
Baraneedhaan barannoo roorroodha waa'u. Jab. Baraneedhaan barannoo roorroodha yaabbee. Jab. Filannoon barana yaabbee. Jab. Mallattoon mooyyeedha yaabbee. Jab. Ittiin nu tumuuf moo yaabbee. Jab. Mallattoon baabura yaabbee. Jab. Ittiin nu daakuuf moo yaabbee. Jab. Mallattoon hamtuudha yaabbee. Jab. Ittiin nu haamuuf moo yaabbee. Jab. Mallattoon barcuma yaabbee. Jab. Nurrattiin taa'uuf moo yaabbee. Jab. Chaappaanis qawweedha yaabbee. Jab. Ittiin nu bituuf moo yaabbee. Jab. Baraneedhaan barannoo roorroodha yaabbee. Jab. Baraneedhaan barannoo kan caalu yaabbee. Jab. Filannoon barana yaabbee. Jab. Mallattoon mooyyeedha yaabbee. Jab. Ittiin nu tumuuf moo yaabbee. Jab. Mallattoon baabura waa'u. Jab. Ittiin nu daakuuf moo yaabbee. Jab. Mallattoon hamtuudha yaabbee. Jab. Ittiin nu haamuuf moo yaabbee. Jab. Mallattoon barcuma yaabbee. Jab. Nurrattiin taa'uuf moo yaabbee. Jab. Chaappaanis qawweedha yaabbee. Jab. Ittiin nu bituuf moo yaabbee. Jab. Jajjabee moo qeerransoo koo waamu.
Koo waamu.
Maloo duruu goota waamu.
Sabboonticha hirboo fi eeggatu waamu.
Maloo duruu goota waamu.
Deeggarticha bilisaaf oolatu waamu.
Maloo duruu goota waamu.
Sabboontitti hirbuu isheetiif duutu waamu.
Maloo duruu goota waamu.
Jette uyyeen koo taphatte.
Uyyee.
Uyyeenoo.
Daraaree.
Daraaraan.
Yabaaboo.
Uyyeen uyyee buute kan wallaalteen duute. Kunoo akkasnaa sirbii diina qinxiitti boqqolloon gammoojjiin akka gaa'oo duta. Onneen maaf silaafti akka mataa mucaa jette uyyeen koo taphatte.
Uyyee.
Uyyeenoo.
Daraaree.
Daraaraan.
Yabaaboo. Huyyus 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 huyyus.
Qotiyya hordaasaa fokki maal qajeele.
Huyyuyyu huyyuyyu qajeele.
Qochiisiya qonyeen fokki maal qajeele.
Huyyuyyu huyyuyyu qajeele.
Loliyaa garaasaan fokki maal qajeele.
Huyyuyyu huyyuyyu qajeele.
Lolchiisiya onneen fokki maal qajeele.
Huyyuyyu huyyuyyu qajeele.
Inni gaara keessaa waboon maal qajeele.
Aleela aleela qajeele.
Inni roorroo keessaa lammiin maal qajeele.
Bilisa bilisa qajeele.
Inni gaara keessaa waboon maal qajeele.
Aleela aleela qajeele.
Inni roorroo keessaa lammiin maal qajeele.
Bilisa bilisa qajeele.
ስለተከታተላችሁን ከልብ እናመሰግናለን። የዕለቱን ፕሮግራም በዚሁ አጠናቀናል። ለቀጣዩ ፕሮግራም እስክንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ!